ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በባለፈው ባቀረብኩላችሁ ቪዲዮ የደም ስኳርን የማይጨምሩና የደም ስኳር ህመም ያለባቸው ሰዎች ቢመገቧቸው የሚመረጡትን የፍራፍሬ አይነቶች አቅርቤላችኋለሁ። በዛሬ ቪዲዮ ደግሞ የደም ስኳርን በተፋጠነ ሁኔታ ከፍ የሚያደርጉ አምስት የፍራፍሬ አይነቶችን አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ብትጀምሩ ቤተሰብ ትሆናላችሁ። ሙሉ መረጃውን ማግኘት ከፈለጋችሁ ደግሞ እስከ መጨረሻ ድረስ ተከታተሉ። ቀጥታ ወደ ጉዳዩ እገባለሁ። በአንደኛ ደረጃ የምንመለከተው ሙዝ ነው። ሙዝ የደም ስኳርን በተፋጠነ ሁኔታ ከፍ የሚያደርግ የፍራፍሬ አይነት ነው። እንግዲህ በባለፈውም ቪዲዮ ካቀረብኩላችሁ መረጃ በመነሳት የምግብ አንድ ፍራፍሬ ወይም ምግብ የደም ስኳርን ከፍ ያደርጋል ወይስ አያደርግም? የትኛውን ምግብ ብንመገብ የደም ስኳራችን ከፍ ሊል ይችላል፣ የትኛውን ምግብ ብንመገብ የደም ስኳራችን ዝቅ ይላል ወይም ደግሞ የደም ስኳራችን ከፍ አይልም የሚለውን ለማወቅ ከፈለግን የራሱ የሆነ መመዘኛዎች አሉት። እነዚህ መመዘኛዎች የመጀመሪያው እንግዲህ glycemic index ነው። Glycemic index ማለት አንድ ምግብ ከተመገብነው በኋላ በምን ያህል ፍጥነት ወደ ደም ስኳር ይቀየራል የሚለውን ያመለክታል። ስለዚህ ከ55% በታች፣ glycemic index ኣቸው ከ55 በታች ከሆኑ የደም ስኳር ከፍ እንዳይል ያደርጋሉ። በአንጻሩ ከ55% በላይ ካሉ ደግሞ የደም ስኳርን ከፍ እንዲል የሚያደርጉ ወይም ከተመገብነው በኋላ በተፋጠነ ሁኔታ ወደ ደም ስኳር የሚሄዱ ናቸው። ሁለተኛው glycemic load ነው። Glycemic load ደግሞ በአንድ ምግብ ወይም ፍራፍሬ ውስጥ ያለው የደም የስኳር መጠን ማለት ነው። ይህም ከ10 በታች ከሆነ የደም ስኳር ህመም ላለበት ሰው ቢመገቡት የሚመከር ነው። የደም ስኳር ከፍ እንዳይል ያደርጋል ማለት ነው። ከዚህ አንጻር ሙዝን እንመልከተው። ሙዝን እንግዲህ glycemic index ኡን ስንመለከተው 55 ነው። ያ ማለት፣ ይቅርታ፣ 62 ነው። ከ55 በላይ ነው ማለት ነው። ስለዚህ አንድ ሰው ሙዝን ሲጠቀም የደም ስኳሩ በተፋጠነ ሁኔታ ከፍ ይላል። Glycemic load ኡን ብትመለከቱት 16 ነው፣ ከ10 በላይ ማለት ነው። ስለዚህ አንድ ሰው ሙዝ መጠቀም ወይም መመገብ ከፈለገ አንድ መካከለኛ size ያለው ሙዝ በቀን በቂ ይሆናል። ስለዚህ ፍጹም ጥንቃቄ ማድረግ አለባችሁ። እነዚህ ፍራፍሬዎች ላይ በጣም ጥንቃቄ ማድረግ አለባችሁ። አንድ ሰው በቀን ሁለት ሙዝ ወይም ሶስት ሙዝ፣ በተለይ የደም ስኳር ህመም ያለበት ሰው ከተጠቀመ የደም ስኳሩ በከፍተኛ ደረጃ ከፍ ይላል። የደም ስኳር የሌለባቸው ሰዎች maybe ሁለት ወይም ሶስት ወይም አራት ሊጠቀሙ ይችላሉ። ምክንያቱም የደም ስኳር ህመም የሌለባቸው ሰዎች አንደኛ ሰውነታቸው ያለው ኢንሱሊን ከፍ ያለውን የስኳር መጠን መቀነስ ይችላል። በቂ የሆነ ኢንሱሊን አላቸው። በሁለተኛ ደረጃ ደግሞ insulin resistance የሚባል ነገር የለውም። ሴሎቻቸው ምግብን የማብላላት አቅም አላቸው። የስኳር ህመም ያለባቸው ሰዎች ግን እነዚህን ምግቦች በሚመገቡበት ጊዜ፣ በተለይ የደም ስኳር ከፍ የሚያደርጉ ምግቦችን ወይም ፍራፍሬዎችን የሚጠቀሙ ከሆነ ይህንን ማስተካከል አይችልም። የኢንሱሊን መጠናቸው አንዳንዶቹ ዝቅ ያለ ነው፣ ሌሎቹ ደግሞ insulin resistance አላቸው። ኢንሱሊን ቢኖርም ሴሎቹ ኢንሱሊን አይቀበሉም፣ እምቢተኝነት አላቸው። የማብላላት አቅማቸው ዝቅተኛ ነው። ስለዚህ ፍጹም ጥንቃቄ ማድረግ ይኖርባቸዋል። ስለዚህ ሙዝን በጥንቃቄ የምትመገቡት ምግብ ይሆናል። በጣም አነስተኛ መጠን ነው መጠቀም ያለባችሁ። ምናልባትም አንድ ሙዝ መካከለኛ መጠን ካለው፣ ከዚህ በላይ የምትጠቀሙ ከሆነ የደም ስኳራችሁ በተፋጠነ ሁኔታ ይጨምራል። በሁለተኛ ደረጃ የምንመለከተው አናናስ ነው። አናናስን ስትመለከቱት ያው ጣፋጭነት አለው። የፋይበር ይዘቱ 1.4 ግራም ብቻ ነው። እንዲሁም ደግሞ በ120 ግራም፣ 120 ግራም የሚመዝን አናናስ ብትወስዱ የ glycemic index ኡ ማለትም በተፋጠነ ሁኔታ ወደ ደም ስኳር የመቀየር አቅሙ ሲታይ 59 ነው፣ ከ55% በላይ ማለት ነው። እንዲሁም ደግሞ የስኳር ይዘቱን glycemic load የሚባለው ስታዩት ደግሞ 12 ነው፣ ከ10 በላይ ነው። ስለዚህ አንድ ሰው አናናስን በርከት አድርጎ ወይም በዛ አድርጎ ከወሰደ የደም ስኳሩ በተፋጠነ ሁኔታ ይጨምራል። ምናልባት አንድን ምግብ ወይም አንድን ፍራፍሬ በፍጹም እንዳትቀምሱ የሚል፣ በተለይ ፍራፍሬዎችን አትውሰዱ የሚል principle አይደለም። ግን እነዚህን ፍራፍሬዎች በፍጹም ጥንቃቄና በጣም በአነስተኛ መጠን ነው መውሰድ ያለባችሁ። ለምሳሌ ከ100 ግራም በታች ነው መውሰድ ያለባችሁ። Otherwise እነዚህን ምግቦች በዛ አድርጋችሁ ከወሰዳችሁ፣ ብዙ ጊዜ ፍራፍሬዎች ጠቃሚ ናቸው ይባላል። ስለዚህ ፍራፍሬዎችን መጠቀም ጥሩ ነው። የትኞቹ ፍራፍሬዎች? ሁሉም ፍራፍሬዎች አንድ አይደሉም። የትኛውን ፍራፍሬ በምን ያህል መጠን ነው መጠቀም ያለብን የሚለውን በሚገባ መረዳት ስላለባችሁ ነው ይህን መረጃ የማቀርብላችሁ። ስለዚህ አናናስ ሌላው የደም ስኳርን በተፋጠነ ሁኔታ የሚጨምር ስለሆነ በጣም በጥንቃቄ ወይም ደግሞ በአነስተኛ መጠን መውሰድ ይጠበቅባችኋል፣ ወይም ደግሞ ብትወስዱ የተሻለ ነው። ፍራፍሬዎችን ከዚህ በፊት ያቀረብኩትን ቪዲዮ መመልከት ትችላላችሁ። የትኞቹ ፍራፍሬዎች ናቸው የደም ስኳር ከፍ እንዳይል የሚያደርጉት? ከተቻለ እነሱን አማራጭ መጠቀም ትችላላችሁ። እነዛኞቹ ፍራፍሬዎች ብትጠቀሙ የተሻለ ይሆናል፣ የደም ስኳራችሁ ከፍ እንዳይል። አይ መውሰድም ደግሞ ከፈለጋችሁ ግን በጣም አነስተኛ መጠን ያለው ከ100 ግራም ያልበለጠ መውሰድ ይኖርባችኋል ማለት ነው። በጣም ጥሩ። በሶስተኛ ደረጃ ማንጎ ነው።
ማንጎም በፍጹም ጥንቃቄ መውሰድ የሚጠበቅባችሁ የፍራፍሬ አይነት ነው። Glycemic index ኡን ከተመለከታችሁት ወደ 56 ማለት ወደ ደም ስኳር የመቀየር እንትኑ ከ55% በላይ ነው። እንዲሁም ደግሞ የደም የስኳር ይዘቱ glycemic load ኡን ስታዩት ደግሞ 12 ያህል ነው። ያ ማለት ከ10 በላይ ነው። ስለዚህ እነዚህ ምግቦችም ይህም ፍራፍሬ በምትጠቀሙበትም ወቅት የደም ስኳራችሁ በተፋጠነ ሁኔታ ከፍ ይላል። ስለዚህ ይህም ፍራፍሬ ላይ ጥንቃቄ ማድረግ አለባችሁ። በአራተኛ ደረጃ የምንመለከተው ደግሞ ፓፓያ ነው። ፓፓያም የ glycemic index ኡ 56%፣ ያ ማለት ከ55% በላይ ነው። Glycemic load ደግሞ የደም የስኳር ይዘቱን ደግሞ ስትመለከቱት 12 ያህል ነው። እንግዲህ አንድ ፍራፍሬ የደም ስኳርን ይጨምራል ስንል የግድ መመዘኛ parameter ኦች ማቅረብ ስላለብን ነው። ይህም በቁጥር ተደጋጋሚ ጊዜ ማቅረብላችሁ፣ አለበለዚያ መረጃ አይሆንም። ይጨምራል ብቻ ማለት በቂ አይሆንም። እንዴት ይጨምራል፣ ለምን ይጨምራል የሚለው ጥያቄ ስለሚከተል ማለት ነው። ስለዚህ ፓፓያንም የደም ስኳራችሁ ከፍ የሚያደርግ ስለሆነ በጥንቃቄ ልትወስዱት የሚገባ የፍራፍሬ አይነት ነው። በአንጻሩ ፓፓያ papain የሚባል ጠቃሚ የሆነ ንጥረ ነገር አለው። በተለይ የ constipation ድርቀት እንዳይከሰት ያደርጋል። ቫይታሚን አለው፣ antioxidant አለው። ጠቃሚ ነው ፍራፍሬው። ግን ምን ያህል መጠን ነው የምትወስዱት? በጣም አነስተኛ፣ ከ100 ግራም በታች በቀን ወይም ደግሞ አልፎ አልፎ በጣም አነስተኛ መጠን መውሰድ አለባችሁ። አለበለዚያ ግን የደም ስኳራችሁ ከፍ የሚያደርግ የፍራፍሬ አይነት ነው። በአምስተኛ ደረጃ ወይን ነው። የወይን ፍሬ glycemic index ኡ 59 ነው። እንግዲህ ከ55% በላይ ነው። Glycemic load ኡንም ስትመለከቱት 11 12 ገደማ ነው። ስለዚህ የወይን ፍሬንም በጥንቃቄ ልትጠቀሙት የሚገባ ነው። የደም ስኳርን በተፋጠነ ሁኔታ ከፍ የሚያደርግ ሌላኛው የፍራፍሬ አይነት ነው ማለት። በስድስተኛ ደረጃና በመጨረሻ የምናየው ደግሞ ሀባብ ነው። እንግዲህ ሀባብ ላይ የተለያዩ ሰዎች፣ አንዳንድ ሰዎች የደም ስኳርን ከፍ የማያደርግ የፍራፍሬ አይነት ነው ይላሉ። አንዳንድ ሰዎች አይ ከፍ ያደርጋል ነው። እንግዲህ እንደዚህ አይነት controversial ሲኖር መመዘን ነው። እስቲ በመመዘኛዎቹ እንየው። በሀባብ ውስጥ በ120 ግራም ሀባብ ውስጥ የፋይበር ይዘቱን ከተመለከታችሁት 0.4 ብቻ፣ በጣም አነስተኛ ነው። የካርቦሃይድሬት ይዘቱን ስናዩት ደግሞ 6 ግራም አካባቢ ነው በ120። ነገር ግን glycemic index ኡ 72 ነው። ያ ማለት የፋይበር ይዘቱ በጣም አነስተኛ ስለሆነ ስትመገቡት ቶሎ ብሎ ወደ ደም ስኳር ይቀየራል፣ ወይም ደግሞ የደም ስኳራችሁን በተፋጠነ ሁኔታ ከፍ ያደርጋል። ሀባብ 90% የሚሆነው ውሃ ነው። ነገር ግን የፋይበር ይዘቱ በጣም አነስተኛ ስለሆነ ስንመገበው ወዲያውኑ የደም ስኳርን ከፍ ያደርጋል። ስለዚህ ሀባብ አትመገቡ የሚል አይደለም። እነዚህ ከላይ ያቀረብኩላችሁ ፍራፍሬዎችን በፍጹም ንክች አታርጉ የሚል ሀሳብ አይደለም እያቀረብኩ ያለሁት። የደም ስኳራችሁን ከፍ የሚያደርጉ የፍራፍሬ አይነቶች ስለሆኑ የምትወስዷቸውን መጠን ጥንቃቄ አድርጉ። በጣም አነስተኛ መጠን፣ ከተቻለ ሌሎች ፍራፍሬዎችን መምረጥ ትችላላችሁ። ከዚህ በፊት ያቀረብኩላችሁን የፍራፍሬ አይነቶች ብትመርጡ የደም ስኳራችሁ ከፍ እንዳይል ያደርጋል። በተጨማሪ ውድ ተመልካቾቼ፣ ፍራፍሬዎችን ሲደርቁ ለምሳሌ ቴምር የደረቀ ፍራፍሬ ነው። ፍራፍሬዎች በደረቀ dry fruits የሚባሉ እነዚህም ፍራፍሬዎች ስትጠቀሙ አንደኛ የውሃ ይዘታቸውን ያጣሉ። ስለዚህ concentration ኣቸው ይጨምራል፣ የደም ስኳራቸው ይጨምራል። ወደ ጁስ ሲቀየሩ ሲደርቁ ፍራፍሬዎች በከፍተኛ ደረጃ የደም ስኳርን ከፍ ያደርጋሉ። ስለዚህ በጥንቃቄ መጠቀም ይኖርባቸዋል። በተጨማሪም ከአመጋገብ ጋር በተያያዘ የደም group እንዴት ነው ከስኳር ጋር የሚያያዘው የሚል አንዳንድ ተመልካቾች ጠይቃችኋል። ስለዚህ ከዚህ አያይዤ ልመልስላችሁ። የአመጋገባችን ከደም group ወይም ደግሞ ከ blood የደም አይነት የምንለው ጋር ይያያዛል ወይ? ትክክል ነው? ትክክል አይደለም? ጥናትን ነው የምንመለከተው። New England Journal of Medicine የሚባል እንግዲህ ማተሚያ፣ ጠንካራ ጥናቶች የሚታተሙበት የማተሚያ ጆርናል ነው። እዚህ ላይ አንድ የተሰራ ጥናት ላቅርብላችሁ። ጥናቱ የተሰራው በ244 ሰዎች ናቸው። 244 ሰዎች ግማሾቹ የ A የደም አይነት አላቸው፣ ግማሾቹ ደግሞ O የደም አይነት አላቸው። ስለዚህ A ም O ም የደም አይነት ያላቸውን ሰዎች ሁሉም አትክልት እንዲመገቡ ነው የተደረገው። አትክልት እንዲመገቡ፣ የ green leafy vegetables የሚባሉትን አትክልቶችና ቅጠላቅጠል ምግቦች እንዲመገቡ ከተደረገ በኋላ ከአንድ ዓመት follow up በኋላ A group ያላቸው 5 ኪሎ ቀንሷል። A group ያላቸው፣ O group ያላቸው፣ O የደም አይነት ያላቸው ደግሞ 7 ኪሎ ያህል ቀንሰዋል። እነዚያኞቹ 5 ኪሎ፣ እነዚህኞቹ 7 ኪሎ። የኮሌስትሮል ይዘታቸውን ስንመለከት ደግሞ A ያላቸው 11 ነጥብ ቀንሷል። O ያላቸው ደግሞ 13 ቀንሷል። በአንጻሩ እነዚህን ሰዎች እንግዲህ በደም አይነት ብዙ ጊዜ በተለመደ ሁኔታ A የደም አይነት ያለው አትክልት ቢመገብ ጥሩ ነው፣ የሰውነት ክብደቱን ይቀንሳል ይባላል። O የደም አይነት ያለው ደግሞ ስጋ ተስማሚ ነው፣ ስጋን ቢመገብ የተሻለ የሰውነት ክብደቱ ይቀንሳል ወይም ተስማሚ ነው ይባላል። ይህን ጥናት ስትመለከቱት ግን ሁለቱም አትክልት ላይ ሲደረጉ ወይም የአትክልትና ቅጠላቅጠል ምግቦችን ለአንድ ዓመት ሲመገቡ ሁለቱም ኪሎ ቀንሰዋል። እኩል ተመሳሳይ የሆነ ኪሎ ነው የቀነሱት። እኩል ተመሳሳይ የሆነ የኮሌስትሮል መጠናቸው እኩል ባይሆንም just ሁለቱም ቀንሰዋል። ስለዚህ really አመጋገብ ከደም አይነት ጋር ይያያዛል ወይ የሚለው ይሄ ጥናት እንግዲህ question ያደርገዋል ማለት ነው። በሌላ በኩል እነዚህን ሰዎች ለተወሰነ ወራት ደግሞ ወደ high refined እና የካርቦሃይድሬት ይዘት ወዳላቸው ምግብ ስንወስድ፣ ማለትም አይነት A የደም አይነት ያላቸውና O የደም አይነት ያላቸውን ወደ የካርቦሃይድሬት ይዘታቸው ከፍ ያሉና ክብደት ሊያመጡ የሚችሉ ምግቦችን ሲመገቡ ሁለቱም እኩል ኪሎ ነው የጨመሩት። ስለዚህ ጥያቄ ውስጥ ነው፣ በአመጋገብ ምክንያት A ነው የደም አይነቴ፣ ስለዚህ ይህን መመገብ አልችልም፣ O ነው የደም አይነቴ፣ ስለዚህ ይህን መመገብ አልችልም የሚለው ጠንካራ የሆነ ጥናት የለም። ጠንካራ የሆኑ መረጃዎች የሉም። ስለዚህ የደም ስኳራችሁን ለማስተካከል የሚጠቅማችሁን አመጋገብ እንድትከተሉ ነው እኔ የምመክረው። በእርግጥ ከደም አይነት ጋር የተጠና ጥናት አንድ ጥናት አለ። እሱ ምንድን ነው? A የደም አይነት ያላቸው 14% ለልብ ችግር የመጋለጥ እድላቸው ከፍ ያለ ነው፣ ከ O የበለጠ ማለት ነው። እንዲሁም ቻይና ውስጥ አንድ የተሰራ ጥናት በኮቪድ ጊዜ A የደም አይነት ያላቸው ለኮቪድ የመጋለጥ እድላቸው ከ O የጨመረው፣ እንደዚህ አይነት ጥናቶች አሉ። ከአመጋገብ ጋር በተያያዘ ግን ጠንካራ ጥናት የለም ለማለት ያህል ነው። ውድ ተመልካቾቼ የዛሬን በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ሰላም ሁኑልኝ።